ሄደች። ያው ከመጮህና ከመጣላት ውጭ ሌላ ነገር አታደርግም ብለው ነው ያሰቡት እነሱ። ላይዋ ላይ ያለው ያ ግትር ያደረጋት አይነ ጥላ ሚስቴን ሊቀማኝ ነው ብሎ አስቦ የነበረውን ሰውዬ በላይዋ ላይ አድሮ ሄዶ የካፌውን ባለቤት ከጀርባ በቢላ ወጋችው እና በጣም ከባድ ጸብ ተነሳ። ሰውየው ታገላት። አጥብቃ አልወጋችሁ ማለት ይህን ያክል የሴት ጉልበት ምናምን በሚለው ሳይሆን እንትን ነው የነገሮች አለመመቻቸት ነው እንጂ በጣም ትጎዳው ነበር። እና የተወሰነ ድረስ ስለቱ ገብቷል። ግን ወዲያውኑ ነጭ ሸሚዝ ነበር የለበሰው። ደሙ ሲወጣ አይተው ሁሉም ተንጫጩ። ካፌ ውስጥ የሚስተናገዱ ሰዎች ተንጫጩ። ልጅቷ በፖሊስ ወዲያው ተያዘች፣ ወደ እስር ቤት ሄደች። ምንድን ነው ሲባል እናቷ እንደዚህ ሆነው ነው ሲባል ፖሊሶቹ ወዲያውኑ ነገሩን ለማጣራት ሞከሩና እውነት መሆኑን ሲያውቁ አቀለሉላት። ወደ ፍርድ ቤትም ወደ ምንም እንዳይሄድ ተደረገ እና ያም ሆስፒታል ባለበት እሷም ወደ ቤቷ እንድትሄድ ተደርጎ ነገሩን በቀላሉ ፈቱት። የሚገርማችሁ አንዳንድ ጊዜ እንደዚህ አይነት ነገር ደስ ይላል። እውነትን በትክክል እውነትን መረዳት ጥሩ ነው። ስለት ማንሳቷ ጥፋት ነው። ስራ ቦታው ድረስ ሄዳ መውጋቷ ጥፋት ነው። ግን ያደረገው ነገር ደግሞ ማስረጃ እስኪገኝለት ድረስ ደግሞ ብሎ ደግሞ አለመታሰሯ ደግሞ ትልቅ ነገር ነው። ስለዚህ በህይወቷ የገጠማትን ነገር ወደኋላ መለስ ብላ ስታስበው ቁጡነቷ፣ ኃይለኝነቷ በጣም ከባድ ችግር ውስጥ ከቷት ነበረ። እሰራልሻለሁ እንደተወጋ ማለት ነው። ንገሯት፣ እሰራልሻለሁ በሏት ነው የሚለው። አለቃትም፣ እገላታለሁ፣ እኔ እሷን በቁም ካላሳበድኳት እኔ ወንድ አይደለሁም ነው የሚለው። እና ድጋሚ ያው ፈስ ተመልሶ መጣ ማለት ነው። እልከኛ ናት፣ ትቆጣለች። ግን ድንገት መንገድ ላይ ሆና ባለች በሰዓት ላይ ስትራመድ ፈሷን መቆጣጠር አቃታት፣ ድጋሚ ማለት ነው። ያው ይሄ መንፈስ ተመልሶ የመጣው በምንድን ነው? ቤተሰቦቼ አስተውሉ። እየጸለየች ነበረ። ስዕል ሰጥቻታለሁ፣ ተቀራርበናል፣ ብዙ ነገሮችን አውርተናል። ግን ተመልሳ እንደገና ኃይለኝነቷን ማብረድ ስላልቻለች መንፈሱ ተመልሶ መጣባት ማለት ነው። ስለዚህ እኛ ወደ እግዚአብሔር ስንቀርብ ዓለማዊ የሆኑ ጉልበቶቻችንን ማብረድ አለብን። እልካችንን መጨረስ አለብን። እልካችንን በሙሉ መውረድ አለበት እግዚአብሔር እንዲሰራ የምንፈልግ ከሆነ። ማቴዎስ ወንጌል ምዕራፍ 12 ቁጥር 40 ከቁጥር 40 ጀምሮ እንዲህ ይላል። አንድ መንፈስ ከሰው ከወጣ በኋላ ወደ በረሃ ይሄዳል። ከዛ ውሃ ወደ የሌለበት ስፍራ ሲሄድ ተመልሼ ወደ ነበርኩበት ቤቴ እመጣለሁ ይላል። ቤቴ የሚለው የሰው ልቦና ነው። ከሰው ከወጣ በኋላ ሲል እናንተ በጸበል ካባረራችሁት በኋላ ወይም ከነቃችሁ በኋላ ማለት ነው። ተመልሶ ይመጣል። ተመልሶ ይመጣና ከርቀት ያያችኋል። ያ መንፈስ ተመልሶ እንዲመጣ ሆኖ የምትኖሩ ከሆነ ተመልሶ መምጣቱ አይቀርም። ይሄን ደግሞ በመጽሐፍ ቅዱስ ውስጥ አንድ ሰይጣን ከወጣ በኋላ ተመልሶ እንደሚመጣ ማስረጃዎች ብዙ ማቅረብ ይቻላል፣ ግን ሁለት ይበቃቸዋል። አንዱ ይሄ ነው። ተመልሶ ይመጣል፣ ወደ ነበርኩበት ቤቴ ልግባ ይላል። ልቦናችንን ነው፣ ስጋችንን ማለት ነው። ሲገባ ብቻውን አይገባም ይላል መጽሐፍ ቅዱስ ቁጥር 44 ላይ። እንዲያውም ከራሱ የከፉ ሰባት አጋንንቶችን እሱ ስምንተኛ ሆኖ ይገቡበታል። ለዚህ ሰው ከመጀመሪያው ይልቅ ሁለተኛው ይብስበታል ይላል። አስቡት፣ መጀመሪያ አንድ ሰይጣን ነበር የወጣው። ተመልሶ ሲመጣ ግን እንደገና ቁጦዎች፣ እንደገና ግንፍልተኞች፣ እንደገና ለመንፈሱ የሚመች ባህሪና ጸባይ ይዘን ከተገኘን፣ ዘማዊ ወይም ደግሞ ጠጪ ሰካራም ሆነን ከተገኘን እጥፍ ሆኖ ነው የሚገባው። ከመጀመሪያው ማንነታችን ይልቅ ሁለተኛው ላይ ይብስብናል ነው የሚለው። ይሄ በማቴዎስ ወንጌል 12 40 እስከ 44 ድረስ ያለው ነው። ማርቆስ ወንጌል 8 9 28 ድረስ ያለውን ስታዩት ደግሞ ኢየሱስ መንፈሱን ሲያስወጣው አንተ ዲዳና ደንቆሮ መንፈስ ውጣ እልሃለሁ፣ ደግመህም እንዳትመጣበት እንግዲህም እንዳትመለስበት አለው ይላል። ያ ምንድነው? እኛ መናፍስትን ስናስወጣ ወይም እናንተም ስታስወጡ ወይም አባቶች ሲያስወጡ ወይም ደግሞ መንፈስ እንዲወጣ ሲታዘዝ እንዲህ ተብሎ ነው መውጣት ያለበት ብሎ ክርስቶስ እያስተማረ ነው። ውጣና ታሰር፣ ወደ ሲኦል ሂድ ብሎ ግዴታ መንፈሱ መታሰርም መሸኘትም አለበት እያለ ነው ክርስቶስ። እና ይህቺ ልጅ ከነቃች በኋላ፣ ካወቀች በኋላ፣ ከተዋወቅን በኋላ አምልጣን ነበረ ከእጃችን። አሁንም በፈስ ስትራወጥ ደወለችልኝ ማለት ነው። መምህር ተስፋዬ እባክህን በቃ ከጉድ አውጣኝ፣ በንዴት ውስጥ ገብቼ እናቴ ሊገልብኝ ሲል ከእሱ ጋር ተጣልቼ ስመለስ እንደዚህ እንደዚህ ሆንኩኝ። ያው በዛው ሳምንት ውስጥ ከተፈታው በኋላ፣ ከእስር ቤት ከተፈታው በኋላ ያው በዛው ሳምንት ውስጥ እልከኛ ሆኜ እገልሻለሁ አልለቅሽም እያለ ሲለኝ እኔም ልበቀለው እየተዘዋወርኩ ባለሁበት ሰዓት ላይ ያው ድንገት መንገድ ላይ ሆኜ፣ የት መሰላችሁ? እንዲያውም ባምቢስ እየወረድኩኝ ያለ ነው የምትለው እሷ። ባምቢስን እየወረድኩ እያለ በቃ ፈስ መጣብኝ አለች። አጋጣሚ ሆኖ ብዙ መንገደኛ የለም ነበረ። መራመድ አልቻልኩም። ግን ሰው ድንገት ባጠገቤ ካለፈ በቃ ፈሱ ይሰማል አለች። ምንም አልቻልኩም አለች።
እንዴትም እንዴትም አድርጌ ጣቴን እንደምንም ቆንጥጬን ብራመድም ፈሱ ይመጣል። አንድ እርምጃ ብቻ ልራመድ አንድ ፈስ ነው የሚሰማው አለች። እና ይሄንን ምንም ማድረግ አልቻለችም። ደወለችልኝ። የደወለችልኝ አጋጣሚ ያው ስለዚህ ጉዳይ ስላወራን መፍትሄ ይኖራል ብላ አስባ ነው። እኔ ደግሞ ስቱዲዮ ነበርኩኝ። ቅባ ቅዱስ፣ እምነት፣ እንደገና ደግሞ ጸበል ምናምን ይዤላት ሄድኩኝ። ራይድ ይዤ ነበር ሄድኩት። ግቢ አልኳት፣ ገባች። እዛ የቆመችበት ቦታ ላይ ነው ራይዱ የደረሰላት። ገባች። በጣም ተናዳለች። ፊቷ እንደ ድሮ አይደለም። ይሄ መፍራት ምናምን ወይ ጉዴ ምናምን የምትለው ነገር የለም። በጣም ፊቷ ክስክስ ብሏል። ምን ሆነሻል ስላት ጊዜ በቃ እንዴት ነው ይሄን ነገር የምንቋቋመው? እኔ ካሁን በኋላ በሳይንስ አላምንም። በቃ ይሄ መንፈስ ነው አይደል አለችኝ። እንዴ መንፈስ መሆኑን አሁንም ትጠራጠሪ? አምኛለሁ መምህር ተስፋዬ አምኛለሁ፣ ምን ይሻለኛል አለችኝ። እንኪ ተቀቢ አልኳት። በእንትን አድርጌ በጃኬቴን አውልቄ አለበስኳትና ያው ጋርዳ ተቀባች እዛው ቦታ ላይ ቅባ ቅዱስ አጠጣኋት፣ እምነት ተቀባች። ምንድን ነው አለኝ ሾፌሩ። አይ ትንሽ ችግር አለ ያው እንደሰማሁ ነው አልኩት። ሰምቶ ነበርና ፈገግ ብሎ ነበር። ያው እንደሰማሁ ነው ስለው እንዲህ አስማት ነው ይሄ ነገር አለኝ። አስቡት፣ ዶክተሩ ተመለሰ ከዚህ ጉዳይ፣ ጎረቤቱ፣ ወንድሞቿ፣ እህቶቿ፣ እናትና አባት ቆረቡ። አስተውሉ እንዴት ለበጎ እንደሆነ። ከዛ ሾፌሩ ደግሞ እንደገና እያወቀ መጣ። አሁን አንድ የሆነ የቤተ ክርስቲያን ትምህርት ወይም ገጠመኝ በምትናገሩበት ሰዓት ምን ያህል ሰው በዙሪያችሁ እንደሚድን ማወቅ አለባችሁ ቤተሰቦች። ለዚህ ነው ትምህርቱን አስተላልፉ የምላችሁ። በዚህች ልጅ የተነሳ የሚገርማችሁ አመናችሁ አላመናችሁ 11 ሰዎች ንስሐ ገብተው ንስሐ አባት ይዘዋል። 11 ሰዎች 11ዱንም ከንስሐ አባቴ ጋር ያገናኘኋቸው የሚገርማችሁ እና ከእናትና አባት ውጭ ነው እንግዲህ አስቡት። ይሄ እዛ ጓደኞቿ አሉ፣ የእሷ ጓደኞቿ ተገናኝተናል፣ ቢሮ መጥተዋል፣ አውርተናል። ከዛ ቅባ ቅዱስን ተቀብታ ቤት ያው ከመኪና ስላልወረድን ትፍሳ ትፍሳ አላወቅኩኝም ነበረ። እኔ በሰፈሬ አካባቢ ሲደርስ እኔ እዚህ ጋር ልውረድ፣ አንቺ ወደ ቤት ግቢ አልኳት። Okay ይጠፋል አለች። እኔ እንጃ እንግዲህ የእምነትሽ ጉዳይ ነው። እልከኛ ነሽ፣ በጣም አስቸጋሪ ነሽ፣ በጣም ቁጡ ነሽ። አሁንም ራሱ አልበረደልሽም፣ እልከኛ ነሽ። ጊዜ በእናትህ ወደ ቤት እንግባ አለችኝ። አይ ነው እኔ ቤት ሰው ጥዬ ነው የመጣሁት፣ ደግሞ እንግዳ ነበረብኝ፣ ሰው ትቼ ነው የመጣሁት አልኳት። እኔ ወርጄ ከተወሰነ ከአንድ ከ20 ደቂቃ በኋላ ገብቻለሁ ቤት አለችኝ። እንዴት ነው ጊዜ አይ የለም ፈሱ የለም፣ ግን ግሳት ወደ ግሳት ተቀየረብኝ አለችኝ። አያችኋል ቦታ ሲቀይር አሁን ከፈስ ቦታ ላይ መንፈሱ ቦታ እየቀያየረ ነው። አንዴ ወደ እናት አንዴ ወደ አባት እየተዘዋወረ እንደገና ደግሞ ባህሪዋን እየቀያየረ ድብልቅልቁን አውጥቷት ነበረ። ግን አሁን ደግሞ የሚገርማችሁ ነገር ያስፈሳት የነበረው መንፈስ ወደ ግሳት ተቀየረ እና በሆነ ባልሆነ ታግሳለች። ማግሳት ነው። ከሰው ጋር እያወራች ምን የምትለው ነገር አላት። ልክ ሚሪንዳ ስፕራይት ምናምን ስትጠጡ እንደሚያስገሳችሁ ነገር ማግሳት ማግሳት፣ እንደገና ደግሞ አፏን መያዝ፣ ብስናት፣ አፏ መሽተት ምናምን ጀመረና ቦታ እየቀያየረ አስቸገራት። ከዛ ደውላ መምህር ወደ ግሳት ተቀየረብኝ እና ምን ይሻለኛል በቃ ተቸገርኩ አለችኝ። እና ይሄ ጥሩ ምልክት ነው። ቦታ ከቀያየረ መንፈሱ ተረብሿል ማለት ነው። እዚህም እዛም እያለ ነው። ማታ ሰግደሽ ተኝ አልኳት። ከዛ እየሰገደች እየፈሳችም እያገሳችም ማለት ነው እየሰገደች ማለት ነው። ልጅቷ መንፈሱን ተቆጣጠረችው በራሷ ራሷ ተቆጣጠረ። አንድ ሳምንት ሙሉ ማለት ነው ሳታቋርጥ ከቤት ሳትወጣ እንዴ እንኳን አይደለም ለመስገድ ቀርቶ ፈሴ እንዳይሰማብኝ ስል ከቤት ሳልወጣ ወራት ያክል ቆይቻለሁ አይደል እንዴ ምን ደግሞ ለመስገድ ብላ ጸሎት እየጸለየች በተለይ አርጋኖንን ስትጸልየው ደስ አላት። በቃ ወይኔ ደስ ሲል እመቤታችንን ስናወድሳት እንዲህ ደስ ይላል እያለች አርጋኖንን በጣም ነው የምትወደውና አዘውትራ እሱን ነው የምትጸልየው። ከዛ ማነው ጸበል መጠመቅ፣ ቅባ ቅዱስ መቀባት፣ ማስቀደስ ምናምን ስትጀምር በቃ ልጅቷም ብርቱ ሆነች፣ ጎበዝ ሆነች። ግሳቱ እየቀነሰ እየቀነሰ መጣ። ጓደኞቿ ሊጠይቋት ሲመጡ ያው አልፎ አልፎ ነው የሚያስገሳት። መንፈሱን በቁጥጥር ውስጥ ያዘችው። ስጋ ወደሙ ልክ በተቀበለች በሳምንቷ ግሳት የለ ፈስ የለ ምን የለ ድራሹ ጠፋ። ያቺ ልጅ እንደዛ አስቸጋሪ የነበረች ስንቱን ስታተራምስ የነበረች ቅልል ብላ የነበረች ልጅ ልክ ስጋ ወደሙን ተቀብላ ንስሐ ገብታ ስጋ ወደሙን ተቀብላ አንድ ሳምንት ባልሞላ ጊዜ ውስጥ 2 ሳምንት ባልሞላ ጊዜ ውስጥ ጽድት ያለች ንጹህ ክርስቲያን ሆነች ማለት ነው። አሁን ይሄ የምን ውጤት ነው?
መቁጠሪያውን አምኖ የመቀበል፣ በእምነት ከቤተ ክርስቲያን በሚገኙ እምነቶች በመቀባት፣ ቅባ ቅዱስን በመቀባት፣ በመስገድ፣ በመጾም፣ በመጸለይ የመጣ ውጤት ነው። ምንም እዚህ ውስጥ እኛ ያደረግነው ተሳትፎ የለም። የሚገርማችሁ በቃ ከመምከር ውጪ እና ራሳችሁ እቤታችሁ ሆናችሁ የምታዩት ውጤት ነው። ወንድሞቿ ንስሐ አባት ያዙ፣ ንስሐ ገቡ። ያው ስጋውን ያልተቀበሉ አሉ። ከዛ ውስጥ ከእሷ ከቀረበቻቸው ማነው ይሄን ጉዳይ ከተፈጸመበት ጊዜ ጀምሮ እስካሁን ድረስ ያው እናቷም አሉ በህይወት አልሞቱም፣ ነቅተዋል። ምንም የተፈጠረ ችግር የለም። ለበጎ ነው ሁሉ ነገር የመጣው። አባትየው ይስቃሉ። የተወጋውም እንደተወጋ በዛው ባለበት ለእልህ ብላ ተናዳ እንዲያውም እዛ ሄዳ ምን ይምጣልሽ ስትባል እዛ ካፌ ሄዳ ምንም አልፈልግም ሰው እየጠበቅኩ ነው ብላ ቁጭ ትላለች። ፊት ለፊት ሰውየው እያፈጠጠችበት እና ደወለችልኝና እዛ ነው ያለሁት አለችኝ። የሆነ ጊዜ ላይ ቅርብ እዛው አካባቢ ላይ ነው። አሁን አሁን ጎበዝ ሆናለች። ብዙም እንደዚህ እልህ ውስጥ አትግቢ ብያት ሰምታኛለች። ግን ያኔ በወቅቱ እየሰገደች ባለችበት ሰዓት ላይ እስቲ ምን አባቱ ያመጣል ብላ ተናዳ እዛ ገባች እና መምህር እዛ ውስጥ ነው ያለሁት አለች። ለምንድነው እንደዚህ የምታረጊው? እንደዚህ እኮ ፊት ለፊት መጋፈጥ የለብሽም። እሱ ሲመጣ ነው እንጂ መሸሽ ያለብሽ። አንቺ እንዴት ትፋለሚዋለሽ? ምን አቅም አለሽ? ኃይል ገና አልለበስሽም። ስለዚህ እንደዚህ መሆን የለብሽም ብዬ መከርኳትና ተናዳ ውልቅ ብላ ወጣች። ምን ይምጣልሽ ሲሏት ምንም ትላቸዋለች። እና ከዛ ከጊዜ በኋላ እሷ የምትቀመጥበት ቦታ ላይ ሳያዙ መቀመጥ ክልክል ነው ብሎ ለጠፉባት። ከዛ ወረቀቱን እያየችው ምንም አልፈልግም ብላ ትቀመጥ ነበርና በአፋቸው ግን አይሏትም። ሰውየው ውጪ ነገር አይላት ምን ይበል፣ በቃ customer አለ፣ በጣም ብዙ ሰው ስለሚስተናገድ እሷን ብቻ ብድግ አድርጎ ማስወጣት አይችልም። ከጊዜ በኋላ ራሷ ተነስታ ወጣች። ምክንያቱም ሊጎዳት ይችላል፣ ከባድ ነው። የሆነ ነገር ካዘዘች መርዝ እንደሚሰጣት ታውቃለች። አለሁኝ በህይወት ብዬ ሌላው ፈልጌ ነው፣ አልሞትኩም፣ እናቴም አልሞተችም፣ እኔም አለሁኝ ለማለት ነው። እንደ አሽሙር ነገር መሆኑ ነው እንግዲህ እዛ ሄዳ የምትቀመጠው። አንዳንዶቻችን እንደው በጣም አስቸጋሪ ባህሪ ነው ያለን። ድነንም እንኳን እናስቸግራለን። ወደ ጠላት እንዴት ይኬዳል? የሰይጣን ጥርስ ላይ አሁን ዥዋዥዌ መጫወት ጥሩ ነው እና በጣም ከባድ ነው። እንዲያውም አንድ አጋጣሚ ልንገራችሁ። በዚህ አጋጣሚ ጓደኛዬ ነው ይሄ ነገር የነገረኝ። ሰርግ ላይ አንድ እናት ከጎረቤታቸው ጋር ተጣልተው ነበርና ሰርግ ላይ ቆንጆ ልብስ ለብሳ ነበር የምትሄደው ጎረቤታቸው። በጣም ተናደውባት ነበረ እና እዚች ሰርግ ላይማ ይህች ሴትዮ አዋርዳታለሁ ብለው አስበው ነበር እና በጠንቋይ መተት ብዙ ጊዜ ይሄ ፈስ የሚያስፈሳው ስራ የሚሰሩት ደብተራዎች ናቸው። የደብተራ ስራ ነው ይሄ፣ መተተኞች ስራ ነው። ግን ያው ጠንቋዩም ራሱ ድሮ እንግዲህ ምናልባት ደብተርና ህይወት ውስጥ የነበረ ሰው ከሆነ ጠንቋዩም ይሄን ሊሰራው ይችላል። ዞሮ ዞሮ ሰይጣኑን ማዘዝ ነው እና ሴትዮዋ በቀጥታ ሰርግ ቦታ ላይ ተገኝታ ጭፈራ ላይ ነው፣ እስክስታ ላይ ነው፣ ምናምን ላይ ነው እና በጣም ሞንታርቦ ይጮሃል፣ ቀውጢ ሁኔታ ላይ ነበረ። እና ሴትዮዋ መታ ድንገት ፊት ለፊት እያየቻት ዘረጥ አለቻት። ከዛ ያው ድምፁን ማሰማት ስላልፈለኩ ነው እኔ በቀጥታ እናንተ ድምፁን በጆሮአችሁ በዓይነ ሕሊናችሁ ስለምታውቁት ነው። እና ከዛ ሴትዮ ከዛን ቀን ጀምሮ ከሰርግ ቤቱ እየፈሳች ነው የወጣችው። ወደ ቤቷ ተመለሰች። በጣም ረጅም ጊዜ ነው የተዋረደችው። እና ምን ሆነሽ ነው ስትባል ሆድ ይፍጀው ነው የምትለው፣ አትናገርም። ልክ እንደ ጥላሁን ገሰሰ፣ ጥላሁን ገሰሰ የሞተ ጊዜ ማን ነው የታረደ ጊዜ አንገቱን በቢላ ሻወር ቤት ሲታጠብ ትዝ ይለኛል። ልጅ ነበርኩ የዛን ጊዜ። ሲታጠብ ሰዎች ገብተው አንገቱን አረዱት ነው የሚባለው። እና ምን ሆነህ ነው፣ ማን ነው እንደዚህ ያደረገ ሲባል ሆድ ይፍጀው አለ ይባላል። እና ልክ ይቺ ሴትዮ ሆድ ይፍጀው ነው የምትለው። ምክንያቱም በራሷ ተንኮል በራሷ ጥፋት እንደመጣባት አድርጋ ነው የምታስበው፣ ምንም እንኳን የሴጣን በቀል ቢሆንም ማለት ነው። እና ብቻ ልዳንና እንዴት እንደምበቀላት እኔ የማውቀው ብላ ስትል እዛው ባለችበት ቦታ እግሯም ተያዘ፣ አልተነሳችም። ባናት ባናቱ ባናት ባናቱ እየታደሰባት እየታደሰባት ሴትዮዋ እዛው በቃ ታማ የቀረችበት ሁኔታ ነው ያለው። በፈስ ምክንያት ቤት ተቀመጠች። ከተንቀሳቀሰች ስለምትፈሳ አትንቀሳቀስም። በቤት ሰራተኛ ነው የምትንቀሳቀሰው። ማን ነው የምትገለገለው? ከዛ እግሯ ተያዘ። ከዛ በኋላ ደግሞ እንደገና አይኗ ተያዘ። እንደዚህ እያለ መጨረሻ ላይ ወደ አመት 2 አመት እንኳን አይሞላውም ብቻ አመት ከመንፈቅ አካባቢ ላይ ቤት ውስጥ ተቀምጣለች። ሰውነቷ ሁሉ ወፍሮ በጣም ተጎድታ ነው የተነሳችው። እና እንዲህ አይነት ታሪክ አውቃለሁ ብሎ ጓደኛዬ ነግሮኝ ነበረ። ፈስ በጣም ከባድ ነው ቤተሰቦቼ። በእርግጥ ልክ ነው፣ የባቄላ ምግብ ፈስ ያመጣል። ባቄላ በምንመገብበት ጊዜ ወይም አሹቅ የሚባል ነገር አለ። በመሰረቱ ስሙ ራሱ አሹቅ የተባለው ለምንድን ነው ቤተሰቦቼ? ያው እንግዲህ ቃሉ ራሱ አሹቅ የተባለው አስፈሳ እንደማለት ነው። እና ሾቀ ስትሉ ምን ማለት ነው? አንድ ነገር ወረደ ወይም ደግሞ በጣም በአንድ ጊዜ ደከመ፣ ወጣ እንደማለት ነው። እና አሹቅ ሲባል ባቄላው ያ የተቀቀለው ባቄላ የሚሰራው ስራ ስላለ ነው። በሳይንሱ ብዙ ተጠንቶበታል። እናንተ ገብታችሁ ብዙ ነገሮች ማየት ትችላላችሁ። ግን የመንፈሱን ነገርስ ማን ያጥናው? አዝርጥ አዝረጥርጥ የተባለውንስ ማን ነው የሚያጠናው ብሎ check ማድረግ ይቻላል። Even ለፈስ ራሱ ፈስን ለመመርመር ተብሎ የተሰራ እቃ ሁሉ አለ። ፈስን ለመመርመር ተብሎ የፈስን መጠን ለማወቅ ተብሎ ሁሉ የተሰራ የሳይንስ እቃ አለ። እና አስገራሚ ነገር ነው የምናያቸው ነገሮች፣ የምንሰማቸው ነገሮች ሳይንሱን ተከትለው ሄደው ከእምነት እንዴት እንደራቁ ነው የሚያሳየው ነጮች። አመጋገባችንን በማስተካከል ፈስን ማራቅ ይቻላል። አዎ ይቻላል። ሰይጣን ከሆነ ግን የተቀመጠው መቀመጫችን ላይ ያንን ነገር ማራቅ አይቻልም። በሳይንስ ማራቅ አይቻልም። በትክክል ባቄላ በልቼ ከሆነ ይሄ የተበከለ አየር የመጣው ባቄላውን በማቆም ሊቀር ይችላል። ግን ሁሉ ነገር ሞክረን ካልቀረ ቤተሰቦች ይሄ መተት ነው። በቃ ይሄ ሰይጣን ነው። አሹቅ የተባለ ሰይጣን ነው ማለት ይቻላል እንግዲህ። እና ይሄን ይመስላል። ወደ ቀደመው ነገር እንመለስና ግን ጥሩ አላደረገችም። ያው ዞሮ ዞሮ ከጊዜ በኋላ ግን እየተስተካከለች እየተገራች መጣች። ደግሞ ጸባይዋን የገራው አንድ ነገር ነው የሚገርማችሁ። በጣም ትሁት ያደረጋት ገድል ማንበብ ነው። ገድል በቃ ዘረፈችኝ ማለት ይቻላል። ግማሹን ወስዳ አንብባ ትጨርሳለች፣ ትመልስልኛለች፣ እንደገና መልሳ ትወስዳለች። ገድላትን ካነበበች በኋላ ልጅቷ ማን ይቻላት? በቃ ጸጥ፣ ድምጿ አይሰማ፣ ምን አይል፣ አትቆጣ፣ አትናደድ። የቅዱሳንን ትዕግስትና ትህትና ካነበበች ጊዜ ጀምሮ ደግሞ ምን አይነት ባህሪ ያመጣች? ለምስኪኖች ማዘን፣ ገዳማት ያሉ አባቶቻችንን ማክበር፣ ሁሉም ደብተራ ነው ብላ ነበር የምታስበው፣ ቄስ ምናምን እንደዚህ ብላ ነበር የምታስበው። እሱን ትታ አሁን ግማሽ በግማሽ ለንስሐ አባቷም ክብር ትሰጣለች፣ ደብተራም ነው ብላ ደግሞ ሌሎችን ትጠነቀቃለች። እና ሁሉ ነገር አታምንም፣ ሁሉ ነገር ደግሞ አትጠራጠርም። በእያንዳንዱ እንቅስቃሴዋ፣ እርምጃዋ፣ አስተሳሰቧ የተገደበ ሆኖ የተወሰነ ሆኖ እንዲሄድ አትፈልግም። ትመራመራለች። የመጋቢ ሐዲስ ሮዳስ ታደሰን ትምህርቶች ታዳምጣለች። ለማወቅ ያላት ጉጉት ነው። ያው ትክክል ይሁን አይሁን እናንተ ናችሁ የምታውቁት። ስለተለያዩ ነገሮች ስለሚያስተምር፣ ስለ ሚስጥራት፣ ስለተሰወሩ ነገሮች፣ ስለ ብዙ ነገር ስለሚያውቅ እና እውቀት አለው ብላ ስለምታስብ እሷ መጽሐፍቶችም እኔ ጋር ስላሉ የእሱ ወደ 4 ነው 5 መጽሐፍቶች አሉ። እነሱንም አንብባ ስለነበረ ዩቲዩብ ላይ የሚያስተምራቸው ነገሮች ትከታተላለች። ያው ይሄ የእሷ የሀሳብ ጥጓ ነው፣ ችግር የለውም። ግን ብዙም መመሰጥ ጥሩ አይደለም። ምክንያቱም ያን ያክል በአንድ ነገር ላይ እኔም ላይ ቢሆን ማተኮር የለባትም። የሰባኪን ስብና መከተል ማለት መሰናከል ማለት ነው። በጣም ጥሩ አይደለም። የሚያስተምረውን ነገር አዳምጦ መመራመር ነው የሚሻለው። ስብናውን መከተል ጥሩ አይደለም። ስብናውን ማድነቅ፣ ስብናውን ይዞ ለራስ የሚጠቅምን ነገር ማስቀረት ግን ጥሩ ነገር ነው። ከዛ በተረፈ ግን ሁሉም ነገር ትክክል ነው ብሎ ማሰብ ጥሩ አይደለም። እሱ ስለተለያዩ ነገሮች ነው የሚመራመረው። Specially ስለ ከዋክብት በጣም ጥልቅ በሆነ መንገድ ይናገራል። ስለ አእባን ወይም ስለ እንቁዎች፣ ስለ ድንጋዮች፣ ስለ ተለያዩ ነገሮች፣ ስለ ፍጥረታት፣ የተለያዩ አይነት ፍጥረታት፣ ስለ ሰለሞን ቀለበት፣ ስለ ምናምን ስለሚያወራ እንዲህ አይነት ስላልተነገሩ ነገሮች መስማት ጉጉቷ እያደረባት መጥቶ ትክክል ነኝ ላዳምጠው ስትለኝ አዳምጪው ችግር የለውም ማዳመጥ ግን ወንጌልን የመሰለ ነገር የለም። ከአራቱ ወንጌል አትውጪ፣ ከወንጌላውያን አስተሳሰብ አትውጪ። የወንጌላውያን አስተሳሰብ የምስራች ነው። ከክርስቶስ የበለጠ ጥበብ የለም። የፈለገ ጠቢባን ቢበዙ ጥበብ ራሱ ግን ክርስቶስ ነው። ክርስቶስ ጠቢብ ነው አይባልም፣ ወይም ጥበበኛ ነው አይባልም። ራሱ ጥበብ ነው። ስለዚህ ከዛ የበለጠ ነገር የለም።
የድንግል ማርያም ልጅ ምንም ነገር ጠይቀሽው አያሳፍርሽም። ስጋው ደሙን የመሰለ ደግሞ ሚስጥር የለም። ስጋው ደሙ ትልቅ ሚስጥር ነው። ስጋው ደሙ ትልቅ ጥበብ ነው። ያንን ተቀብለሽ ነው ህይወትሽ የተረጋጋው። ያንን ስጋው ደሙ በተቀበልሽበት ቀን ጸልይ፣ ለምኚው፣ ስለተሳይ ከዛ ይሰማሻል አልኳት። አሁን ያለነው እንግዲህ በዚህ ሁኔታ ላይ ነው ማለት ነው። ይህን ይመስላል የዛሬው ገጠመኛችን። እስቲ ምን ተማራችሁ ከዚህ ገጠመኝ ቤተሰቦቼ ተነጋገሩበት። እኔ ግን አንድ ሁለት ነገር ጣል ላድርግላችሁ። ፈስ የሚያስፈሳ የሚሆን የሚያስገሳ፣ እንዲሁም የሰውነት ጠረን የሚቀይር፣ አነጋገርን የሚቀይር፣ የተለያዩ ነገሮችን እንድናስብ ወይም ደግሞ በእኛ ላይ እንዲፈጠርብን የሚያደርገው መንፈስ በእኛ ላይ ሲመጣ ምንድን ነው የምንወስደው እርምጃ? በጣም ሰነፎች ከመሆናችን የተነሳ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እጃችን ላይ ያለውን ነገር ነው የምንጠቀመው። እሱም የምናውቀው ወይ ጠንቋይ ወይ ደብተራ ነው። ወንጌሉን አናውቀውም ማለት ይቻላል። እምነቱን፣ ቅባ ቅዱሱን፣ ጸበሉን፣ የተለያዩ የሃይማኖት ጸሎቶቹን፣ የተለያዩ የጸሎት የሃይማኖታችን የጸሎት መጽሐፍቶቻችንን ማለት ነው አንጠቀምባቸውም። እሱን የምንጠቀመው መጨረሻ ላይ ተስፋ ስንቆርጥ ወይም ደግሞ እስቲ አንተ ስራብኝ በቃ ከዚህ በኋላ ተስፋ ቆርጫለሁ ስንል ነው። ግን ቅድሚያ ሊወሰድ የሚገባው እርምጃ ይሄ ነው። አሁን ስለ ፈስ ነግሬያችኋለሁ፣ እንዴት አይነት ማብራሪያ እንደሰጧት። የተለያየ አይነት ኦክሲጅን ነው፣ እንደዚህ ነው፣ ካርቦን ዳይኦክሳይድ፣ ካርቦሃይድሬት ምናምን እያሉ ብዙ ነገር ሲፈላሰፉበት፣ ግን ሳይንሱ እንዳለ ሆኖ እምነቱን ለምንድን ነው የምንረሳው? ባለፈው ዶክተሮቹን interview ያደረግኩ ጊዜ ታስታውሱ እንደሆነ የውጭዎች ሳይንቲስቶችም ሆኑ የጥንት ከ100 ዓመት በፊት የነበሩት ዶክተሮች እምነቱን ጎን ለጎን አድርገው ነበር የሚመረምሩትም ሆነ የሚያክሙት። ዛሬ ግን ያሉት አብዛኞቹ ሳይንስን ምስጋና ይግባውና ለቴክኖሎጂ፣ ምስጋና ይግባውና ለሳይንስ እያሉ በጣም ብዙ ርቀዋል ከሃይማኖት። ስለዚህ በእኛ ላይ ለውጥ ስናይ የመተትም ይሁን የስጋ በሽታም ሊሆን ይችላል፣ ጉሮሯችን ደርቆብን ስናስል፣ ደረቅ ሳል ሲመጣብን፣ ዲስክ በሽታ ወይም ደግሞ የዲስክ መንሸራተት፣ የጀርባችን ላይ ያለው አጥንት spinal cord ኣችን ሲበላሽ፣ ጨጓራችን ሲቃጠል፣ ጉበት፣ ኩላሊት፣ የተለያየ አይነት በሽታ ሲመጣብን ሁሉም ነገር በሳይንስ ይፈታል ብላችሁ ማሰብ የለባችሁም ቤተሰቦቼ። እምነት የሚባል ነገር አለ። የእናት አባቶቻችሁ እምነት የሚባል ነገር አለ። እሱም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስተማረችው የምስራች ነው። መዝሙረ ዳዊት መጸለይ ይቻላል። የሐዋርያትን ጸሎት መጸለይ ይቻላል። ውዳሴ ማርያም መጸለይ ይቻላል። ቤተክርስቲያናችን ብዙ ነገሮችን አስተምራችኋለች። ካስተማረቻችሁ ነገር አንዱ እባካችሁን ስሙኝ ያለችበት ቅዳሴው ነው። ቅዳሴው ጸበሉ፣ የቅዳሴው ጸበል፣ ስጋው ደሙ ራሱ ቆሞ ማስቀደሱ እሱ እባካችሁን ስሙኝ፣ እግዚኦ እንበል አብረን ኑ እስቲ እንሳተፍ እያለች ነው። ቅረቡ እስቲ ወደ ቤተ ክርስቲያን። ከዛ በኋላ ሁሉ ነገር ታዩታላችሁ። ማንም የፈለገውን ይበል፣ የጠመጠመውም የሚቀድሰውም የሚያሸበሽቡትም የሚዘምሩትም ሁሉም የፈለጉትን ህይወት ይኑሩ። እናንተ ግን ከቃሉ ጋር ከምታዳምጡት ቃል ጋር ይሁን ህይወታችሁ። ተጣመሩ ዝም ብላችሁ ከቃሉ ጋር። አይምሯችሁን ለቃሉ ብቻ ስጡት፣ ለምስራችሁ። ወንጌልን የመሰለ ነገር የለም። እንዴት ነው አንድ ሰው ድንገተኛ የሚያጣድፍ የፈስ በሽታ መጥቶበት ዶክተር ጋር ሮጦ የሚሄደው? ከዛ ዶክተርን ማመን፣ ዶክተርን የምናምነውን ያክል እኮ ካህንን አናምነውም አሁን በአሁኑ ሰዓት። በእርግጥ ልክ ናችሁ፣ ከምናስተምረውም አንጻር ከባድ ነው። ግን ካህኑን ሳይሆን ካህኑ ላይ ያለውን የእግዚአብሔር መንፈስና ካህኑ ላይ በእጁ የያዘውን መስቀል ነው ልታምኑት የሚገባው። እሱ የፈለገ ባህሪ ሊኖረው ይችላል። እና እባካችሁን በተቻላችሁ መጠን በእንደዚህ አይነት መልኩ አጣዳፊ የሆነ ነገር ወይም መተትም ሲመጣባችሁ ስግደት፣ ረጅም ሰዓት ስገዱ፣ ማታ ማታ ጸልዩ። ሰይፈ መለኮት፣ ሰይፈ ሥላሴ፣ ውዳሴ ማርያም፣ አርጋኖን፣ በተለይ የመስቀል አጥር ጸሎት፣ የበረሃውያን አባቶቻችን የሚጸልዩት ጸሎት ተብሎ የወጣ አለ። የመስቀል አጥር ጸሎት እሱን ጸልዩት። እንደገና ደግሞ ድርሳናት አሉ። ድርሳነ ሚካኤል ፍቱን የሆነ፣ በቃ ፍቱን የሆነ ጸሎት ነው ድርሳነ ሚካኤል። መቼም ድርሳነ ሚካኤል ጸልዮ መናፍስት አልታሰሩልኝም፣ አልተያዙልኝም ወይም ደግሞ ምን ምልክት አላየውም የሚል ሰው ምን ያህል ከእግዚአብሔር መንፈስ ርቋል። በፍጹም ድርሳነ ሚካኤል ተጸልዮ በእርግጥ ከሌሎች ጸሎት ማስበለጥ አይደለም፣ ግን ቃል ኪዳን ስለተሰጠው ለሊቀ መላእክት ለቅዱስ ሚካኤል አሳዶ የገባበት ገብቶ ነው የሚይዘው። ሩፋኤልንም ገብርኤልንም ቢልከው፣ ኡራኤልንም ፋኑኤልንም ራጉኤልንም ቢልከው፣ አፍኒንም ሳቁኤልንም ቢልከው ቅዱስ ሚካኤል ሁሉም በሱ ስር ስለሆኑ ይታዘዙታል። ለተራቡት ቅዱስ ፋኑኤልን፣ እንዲሁም ለተጨነቁት ደግሞ ቅዱስ ሩፋኤልን፣ ራሱ ቅዱስ ሚካኤል ደግሞ ለተጨነቁት ሰላምን ለመስጠት ይሄዳል። በዛር ለተጠቁት ደግሞ ቅዱስ ገብርኤልን፣ ማህፀናቸው ለተዘጋባቸው ቅዱስ ሩፋኤልን፣ ቀኑም ጨለማውም የተደበላለቀባቸው ቀንና ሌሊት ማወቅ ላቃታቸው በሕይወታቸው ላይ ሁል ጊዜ ጨለማ ለሆነባቸው ሰዎች ቅዱስ ራጉኤልን፣ ሞት ለታዘዘባቸው ግደለው ተብሎ የተላከ ሰይጣን ቢኖር ወይም ደግሞ መተት ቢኖር ከዚህ ጉድ የሚያወጡን ደግሞ አፍኒንና ሳቁኤል የሚባሉ መላእክቶች አሉ። ይሄ ሁሉ እንግዲህ እኛ ልንድንባቸው የተሰጡን ዕብራውያን ምዕራፍ 1 ቁጥር 14 ላይ በተጻፈው መሰረት መላእክት ወደኛ የሚመጡት ሊያግዙን፣ ሊያገለግሉና ሊላላኩን እንደሆነ ተጠቅሷል በአዲስ ኪዳን ላይ። ስለዚህ መማፀን አለብን። ወደ ጥንቆላ ወደ ድብትርናው ሄደን መፍትሄ ከማግኘት ይልቅ እንትን ማድረግ የለብንም። ጥያቄ ሊፈጥርባችሁ ይችላል። መምህር እንዴት ደብተራው ፈሱን ሊያስቆመው ቻለ ብላችሁ ልትሉ ትችላላችሁ። ያ ደብተራ ፈሱን ያስቆመው deal በማድረግ ወይም በመደራደር ነው። ደብተራው ጋር የሄዱት ያው በሰይጣንን በሰይጣን ነው እንግዲህ እዛው ተነጋግረው በቃ እንትንህን ቀይር፣ ስልትህን ቀይር፣ አለበለዚያ ጸበል ቦታ ትሄድብሃለች አይነት ነገር ነው። በኮድ ቋንቋ ነው የተነጋገሩት የምትለው። አባቴ ራሱ ግራ ገባው፣ በምን ቋንቋ ነው ያወሩት ብለው በጣም ነው ግራ የገባቸው። ምክንያቱም ይሄ የአስማት ስራ በጣም ከባድ ነው። ከዛ በተረፈ ደግሞ ዶክተሩ ጋር በተደጋጋሚ በምትመላለስበት አጋጣሚ ቤተሰቦቼ ይነግራት የነበረውን ነገር እንድታምን የሚያደርጋት ምንድን ነው? በትምህርቷም ጠንካራ ስለነበረች ነው። በዛም ትንሽ ተሸውዳለች። በትምህርት ጠንካራ መሆን ግን ከሃይማኖት አመለካከት ያስወጣል ብዬ አላምንም። የሚገርማችሁ በመከራ ነው ይሄን ነገር ልትቀበል የቻለችው የሃይማኖትን ጉዳይ በራሷ ስለደረሰባት ነው እንጂ ይሄኔ ጓደኛዋ ነግራት ቢሆን ኖሮ አትመለስም፣ አትለወጥም ይች ልጅ። ዶክተሩ አባዝርት ወይም ደግሞ አበባ ዝርዕት የሚባሉትን ምግቦች ዘርዝሮላት እነዚህ ምግቦች ሲበሉ በጨጓራ ውስጥ ቶሎ ስለማይፈጩ እንደ ሽንኩርት፣ አበባ ጎመን፣ ጥቅል ጎመን ምናምን ያሉ ምግቦች raffinose የሚባል የተባለ ካርቦሃይድሬት ያመነጫሉና እነሱን ነገሮች በሰውነትሽ ውስጥ በሆድሽ ውስጥም ሆነ በአንድ አንጀትሽ ውስጥ ተከማችቶ አየር ይፈጥራል እያለ ይነግራታል በተደጋጋሚ። እና እነዚህ ምግቦች በተደጋጋሚ በተለይ ባቄላ፣ አተር፣ ጥራጥሬ ምግቦች እነዚህ ምግቦች ሆድ ውስጥ አየር ይፈጥራሉ። ባክቴሪያዎቹ ደግሞ በሆዳችን ውስጥ በጨጓራችን ውስጥ ያሉ ባክቴሪያዎች ደግሞ እነዚህ ነገሮች አሰፍስፈው ስለሚጠብቁ ቶሎ አልሰበር ያለ ወይም ደግሞ ቶሎ አልሰባበር ያለን ምግብ፣ ቶሎ አልፈጭ ያለን ምግብ እነሱ እንትን ይሉታል። ከዛ የሆድ ህመም፣ የሆድ ቁርጠት ይፈጠራል። በዛ መካከል አንቺም ሆድሽ ይነፋል፣ ሆድ የመቀብቀብ፣ ሆድ የመነፋት ምናምን ነገር አለ ብሎ በደንብ አድርጎ ነገራት። በትክክል ሳይንሱን ስታዩት ትክክል ነው እኮ የሚናገረው ነገር። ይህንን አሁን የምላችሁን ግን ሰይጣን ከሰራውስ ነው አሁን ማስተዋል ያለብን። ሰይጣን ራሱ ይሰራዋል ነው። ይህንን አሁን የምላችሁን በምትሃት ልክ ለምሳሌ አንድን ነገር አስመስሎ ሰይጣን ተመስሎ መጥቶ እኔ እኮ ቅዱስ ሚካኤል ነኝ ብሎ አፎሚያን እንዳሳሳታት ሁሉ በሽታም መስሎ መታየት ይችላል። HIV ቫይረስ ሆኖ መታየት ይችላል። ለአልትራሳውንድ ራሱ ወይም ለአንዳንድ endoscopy ዎች ምናምን ሲታይ በሽታ ሆኖ የመታየት አቅም አለው። ለምን? መንፈስ ስለሆነ ምትሃት ማድረግ ይችላል። ከዛ አንጻር ይሄንን ነገር ሲነግራት እሷ ያልተረዳችው ነገር ቢኖር ምንድን ነው? ሰይጣን ይሄንን ሆኖ መገኘት እንደሚችል አለማወቋ ነው። በተለይ ደግሞ ዶክተሩ ሲነግራት አምና ከተቀበለችው ውስጥ በጣም የገረመኝ ነገር እያንዳንዱን መቼም የሳይንስን አጥንቶ እንዳመነው ሁሉ ሃይማኖትን ለማመን የተቸገርንበት ነገር በጣም የሚገርመኝ ነገር አንዱ ይሄ ነውና ናይትሮጅን ከ20 እስከ 90% ነው እንግዲህ የጋዝ መጠኑ ከሰውነታችን ውስጥ የሚወጣው ብሎ ሲነግራት ማለት ነው። ሃይድሮጅን እስከ 50% ተቀጣጣይ ጋዝ ማለት ነው። ካርቦን ዳይኦክሳይድ ከ10 እስከ 30፣ ኦክሲጅን እስከ 10%፣ ሜቴን የሚባል ደግሞ አለ። ያው እነሱ የከፋፈሉትን ነው የምነግራችሁ። ተቀጣጣይ ጋዝ ነው። ይሄም እስከ 10% ድረስ እነዚህ ተባብረው ነው እንግዲህ አንድ ላይ ወጥቶ አፍንጫ የሚያስይዙት። ግን ይሄን የሚያደርገው እሱ ነው። አሁን በተፈጥሯችን ላይ አድሮ አሳፋሪ የሆኑ ነገሮች ናቸው ተብሎ የሚገመቱትን የሚያደርገው እሱ ነው። እስቲ የጽድቅ ስራ እስቲ ስራ በሉት። አሁን ልክ እንደዚህ በ percent የሚሰላ የጽድቅ ስራ እስቲ ይስራ ዲያብሎስ አያደርገውም። እና ከዛ አንጻር ነው መረዳት ያለብን። መሆን ያለበትም ደግሞ ህይወታችን የሚያሳድጋትን ነገር እንጂ ህይወታችንን ወደ ቁልቁል የሚወስዳትን ነገር ማጥናት የለብንም። ስናጠናም ራሱ መጥፎም ነገር ከሆነ ወደ ጥሩ ሊወስድ የሚችልን እስቲ ይሄ ደግሞ በዚህኛው angle እንዴት ነው ታይቷል፣ በምን በምን ታይቷል ብሎ check ማድረግ ማጣራት ያስፈልጋል የሚል አመለካከት ነው ያለኝ። በመሀል እንደ ማብራሪያ እንዲሆናችሁ ነው። ከጠረኑ ጋር በተገናኘ ደግሞ ለምንድን ነው በጣም ከባድ ጠረን የሚኖረው ሲል፣ ያው ዞሮ ዞሮ እኛ በምንረዳበት መጠን ፈስ ድምፁ፣ ጠረኑ፣ እንደገና ደግሞ ሁኔታዎቹ ራሱ የልጅቷ ሁኔታዎች በሙሉ ይወስነዋል። ዲያብሎስ ይሄን ያመጣበት መንገድ ወይም ደግሞ መተቱ ይሄን የሚሰራበት መንገድ። ግን ዶክተሩ የመለሰላትን መልስ ተወናብዶባት እንቁላል በመብላት፣ ፓስታ፣ ሩዝ፣ ዳቦዎች ምናምን ድንች ነገሮችን ስንበላ ጠረኑ የበለጠ የመቀየር አቅም ይኖረዋል። እንደገና ደግሞ ይሄ ሰልፈር ምናምን የሚባሉ ነገሮች ድኝ አይነት ውቅር ይኖራቸዋል። የተለያየ አይነት ሜቴኖች ይፈጠራሉ፣ ሰልፋይዶች ይኖሩታል ምናምን ብሎ እየነገራት እሷ በምትረዳበት መስመር ስለሆነ የሚነግራት፣ እሱም ደግሞ በገባው መጠን ስለሆነ የሚነግራት በትክክልም እኔ አሁን አውቃለሁ እንቁላል በሚበላበት ሰዓት ጠረን እንደሚቀይር እናውቃለን። ምን ምን ምግብ ስንመገብ ምን አይነት ጠረን እንደሚወጣ የታወቀ ነው። አውቶቡስ ውስጥ፣ ታክሲ ውስጥ በምንሄድበት ሰዓት መከራችንን የምናየው በአፍንጫችን፣ እንዲያውም ጫማ ቢሸት ይሻላል አንዳንድ ጊዜ እግር ይታጠባል እኮ ከባድ ነው። ይሄ ግን መቆጣጠር ከምንችለው በላይ በጣም ከባድ ነው። እንዲያውም እንደው ምናልባት እልፍ ያለ ነገር ተናገርክ አትበሉኝና ድምፅ ያለው ፈስ አይሸትም፣ እንዲያውም ድምፅ የሌላት ነች የምትረብሸው ይባላል። ምናልባት ምን ያህል እውነት መሆኑን አለመሆኑን አላውቅም። ከዚህ አንጻር እንግዲህ ልጅቷ የሚነግራትን ነገር ተቀብላ እንደ እርጎ፣ ቅቤ ምናምን ያሉትን ነገሮች፣ አይስክሬም ነክ ነገሮችን፣ ወተት ነክ ነገሮችን፣ እነዚህ እነዚህ ነገሮችን ከምን ከምን ጋር እንዴት አድርጋ መመገብ እንዳለባት ከዶክተሩ ምክሮችን ተቀብላ ሁሉ ነገር አድርገዋለች። የሚገርማችሁ በዛ ወር ውስጥ ምንም ለውጥ የለም። ድምፁም አልወፈረ አልቀጠነ፣ ጠረኑም ጭራሽ እየባሰ ነው የመጣው እና እንዲያውም ጭራሽ በጣም የመጨረሻ ዶክተሮችን እየተጠራጠረች የመጣችው በዛ ነው። እና ለዶክተሮች እምነት ያስፈልጋቸዋል ብላ አሁን በቀደም እንዲያውም በዶክተሮቹ ላይ በለቀኩት ትምህርት ላይ መምህር ኧረ እንዲያውም እኮ እኔ እኮ ዶክተር ጋር ሄጄ በሕክምና ሳይንሱ ላይ እምነት እስከማጣበት ጊዜ ድረስ ነው የሆንኩት እና ይሄን ነገር በማቅረብ በጣም ነው ደስተኛ የሆንኩት ያለችኝ ሁኔታ ነው ያለውና በጣም አስገራሚ ነገሮች ናቸው የሚታዩት በፈስ ጉዳይ ላይ። ሌሎች ያልጠቀስኳቸው ብዙ ነገሮች አሉ ያለፍኳቸው። እነሱን ወደ ጎን እንተውና ወደ ቁም ነገሩ ብንመጣ ነው የሚሻለው። ቁም ነገሩ ደግሞ በትክክል የእምነት ጉዳይ ጠንከር ተደርጎ መያዝ የሚገባው ጉዳይ ነው የሚል አመለካከት ነው ያለኝ። ሰይጣን ወይም ደግሞ ዲያብሎስ አጋንንት የሚባሉት ነገሮች በእኛ ሕይወት ውስጥ ጣልቃ ሲገቡ እኛ ሕይወት ውስጥ ደግሞ ጣልቃ የሚገቡ መላእክቶችን ማዘዝ አለብን። እኛም እነሱ ኃይል ስላላቸው አይደለም እኛ ውስጥ የመጡት፣ እኛ ኃይላችን ስለደከመ ነው። የእኛ ኃይል ሲደክም ነው መናፍስት በእኛ ላይ ስልጣን የሚኖራቸው፣ ስጋችን ላይ ስልጣን የሚኖራቸው እንጂ ሰይጣን ኃይል ኖሮት ጉልበት ኖሮት አይደለም። ሰይጣን ደካማ ነው፣ ከሰው ጉልበት በታች ነው። ጉልበቱም ኃይሉም ደካማ ነው። ግን እኛ ጉልበታችን ሲደክም እነሱ ጉልበት ያገኛሉ። ስንፈራቸው አናታችን ላይ ወጥተው እንደ ንጉሥ አክሊልና እንደ ዙፋን ሊቀመጡብን ይሞክራሉ። ልዑሎች ወይም ደግሞ ነገስታት አናታቸው ላይ እንደሚያደርጉት ጌጣጌጥ እነሱም ሊቀመጡብን ይፈልጋሉ። አእምሯችን ውስጥ ገብተው ሊመሩን ይፈልጋሉ። ስለዚህ ይሄንን የወደቀ መንፈስ አንግሰ ነው ከምንራወጥ በፈስም ይሁን በትውከት ወይም ደግሞ በግሳትም ይሁን በተለያየ አይነት በሽታ ከምንራወጥ እኛ ላይ ማንገስ የሚገባን ማን ነው ብለን ማስተዋል አለብን። ኢየሱስ የሚለው ስም ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ። ኃይል፣ ስልጣን፣ ግርማ ሞገስ ያለው ስም ነው። ለግርማ ሞገስ ልድገምልህ ብሎ፣ ለእውቀት ልድገምልህ፣ ለገበያ ልድገምልህ ብሎ የሰይጣንን ኃይል ወደኛ የሚያስገባብን ደብተራ ሰይጣንን በላዩ ላይ አንግሶበት ነው እኛ ላይ ሊያነግስብን የሚፈልገው። ግን ኃይልም ክብርም ግርማ ሞገስም ክርስቶስ ነው። ክርስቶስ ኢየሱስ በሕይወት ውስጥ የሌለበት ሰው አብን አያውቀውም፣ መንፈስ ቅዱስንም አያውቀውም።
ማነው ቅዱስ ሐዋርያው ፊልጶስ ምን አለ? አብን አሳየንና ይበቃናል ሲለው ፊልጶስ እስከ ዛሬ ካንተ ጋር ስሆን አላወከኝምን ነው ያለው። ምን ማለት ነው? አብን አሳየን ያለው ግን አላወከውምን አላለውም። አላወከኝም ወይ ያለው። ኢየሱስ ክርስቶስ አብ አይደለም፣ ግን በኢየሱስ ውስጥ ማን አለ? አብ አለ። ስለዚህ በኢየሱስ ውስጥ አብ ካለ መንፈስ ቅዱስም አለ። እኛ ኢየሱስን ካልተቀበልን፣ ክርስቶስን በስጋው ደሙ በኩል ካላገኘነው፣ ቅዳሴ ካላስቀደስን፣ የካህናት አባቶቻችን መስቀል በአግባቡ ተሳልመን በረከት ካልተቀበልን ቤተሰቦቼ አብንም መንፈስ ቅዱስንም አናውቃቸውም፣ ከእነሱ በረከትም አልተሳተፍንም፣ ስላሴንም አላወቅንም ማለት ነው። ስለዚህ ወደ ሕይወት መስመር መምጣት አለብን። ሕይወት ደግሞ ክርስቶስ ነው። መንገድ ደግሞ ክርስቶስ ነው። እውነት ደግሞ ክርስቶስ ነው። ስጋ ለብሶ የመጣ የተገለጠ እውነት፣ በመላእክት የተሰበከ፣ በሐዋርያት የተሰበከ፣ የምስራች ያስባለ፣ ዓለምን በሙሉ ከጨለማ አዘቅት ያወጣ፣ የነቢያትንም የሐዋርያትንም የሁሉንም ትንቢት እውን ያደረገ የድንግል ማርያም ልጅ ክርስቶስ ነው። ለዚህ ነው ሁላችንም ወደ አንድ ህንፃ መጠቃለል አለብን። አንድ የሚገነባ ትልቅ ህንፃ አለ። ምናልባት መስኮት ልንሆን እንችላለን። ምናልባት ኮለን የቆምን ግንብ ልንሆን እንችላለን። አንዱ ብሎኬት ግን እኛ ግን አንዱ ብሎኬት ነን። ከዛ ግን የሚቆመው ህንፃ ውስጥ አንድ ሰው ማለት አንድ ሰው ዳነ ማለት አንድ ብሎኬት ነው። አንድ ቀዳዳ ይደፍናል ማለት ነው። ያ ህንፃ እየተጋጠመ እየተጋጠመ ትልቅ ሆኖ አንድ አካል እየተጋጠመ ነው። ያ ህንፃ ደግሞ የሰው አካል ነው። ያ የወይኑ ግንድ ክርስቶስ፣ እኛ ደግሞ ቅርንጫፎቹ ነን። እና አስማት የሆኑ ነገሮች በሙሉ የሚበርዙት የሚከሽፉት ወደ እውነተኛው ነገር ስንመጣ ነው። ዘላለማዊ የሆነውን ነገር ማሰብ ያለብን። ምድር ላይ ሀብት ልናገኝ እንችላለን። የተለያየ ገንዘብ ሊዘንብልን ይችላል። በተለያዩ አይነት ማዕድኖች፣ በተለያዩ አይነት ነገሮች ብዙ ነገር ልናገኝ እንችላለን። ግን ማስተዋል አለብን ቤተሰቦቼ፣ ማስተዋል ያለብን አንድ ነገር አለ። እሱም ከሞት በኋላ የት ነን? ካረፍን በኋላ ወዴት ነው የምንገባው? ምድር ላይ ጮማውን፣ ስጋውንም፣ ወተቱንም፣ ጠጁንም ሁሉንም በላን። ከዛስ በኋላ በሚመች ሳጥን ውስጥ ተቀበርን። ከዛስ በኋላ ያከማቸነው ሀብት ተከትሎን መቃብር ውስጥ ይገባል። ገነት ውስጥ የምንገነባበትን ገንዘብን ያከማቸነው ወይስ ሲኦል ውስጥ የምንቃጠልበትን እሳት ነው ያዘጋጀነው? ማስተዋል አለብን ቤተሰቦቼ። እውነትን ተከተሉ። እህታችን ምንም የሚያስቅ እንኳን ህይወት ብታሳልፍም ወይም ደግሞ ትንሽ ፈገግ ቢያስብለንም ግን በእሷ በኩል ሆነን ስናየው ያስጨንቃል። ፈስ መሆኑን አትመልከቱት። ወይም ደግሞ እንደዚህ አይነት ተግባር ያደርጋሉ ብለን ብቻ አስበን የምንተወው ነገር አይደለም። እንዴት ነው የሰው መቀመጫ ላይ ያለውን አየር በፈቃዱ የሚያስወጣ መንፈስ እኛ ላይ የተሾመብን? አይደል እንዴ? በጣም ነው እኮ የሚያስቀው። እውነቴን ነው። እንዴት እኛ አንገታችን ላይ ያሰርነው ክር ካልሰራ፣ እምነታችን ወይም ደግሞ ሳይንስ ይሄ ነገር ሊቆጣጠረው ካልቻለ ምን አይነት መናፍስቶች ናቸው በእኛ ላይ ተቀምጠው እንደፈለጉ እኛን የሚያዙን ማለት ነው። ኪሳችን ውስጥ ያለውን ገንዘብ፣ ሰውነታችን ላይ ያለውን ማንኛውም አይነት ኬሚካል እያዘዋወሩ ቦታ እያቀያየሩ፣ አሲድም ይሁን አየርም ይግባ ምንም ይግባ ያንን ቦታ እያቀያየሩ እንድንፈሳ የሚያደርጉት ስጋችንን እግዚአብሔር የፈጠረውን ስጋ በእነሱ ፈቃድ ውስጥ ያደረጉትን የተቆጣጠሩን ምን አይነት ስልጣን ቢኖራቸው ነው ስንል እኛ ምን ያህል እንደዘቀጥን ማሳያ ነው እንጂ እነሱ ምንም ማድረግ አይችሉም። እና እውነትን ብቻ ስትከተሉ ሚስጥሩ ይገለጥላችኋል። ጨጓራ እንዴት እንደሚፈጭ የሚያውቀው ሳይንስ ብቻ አይደለም፣ ሕሊናችን የሚያውቃል እኮ። አሲድ እንዳለ እናውቃለን። ምግብ ካጣ ጨጓራችን አሲዱ ጨጓራችንን ያቃጥለዋል። ምግብ ሲያገኝ ደግሞ አሲዱ ጨጓራ ምግቡ ላይ ያርፋል፣ ጨጓራችን ደግሞ ከመቃጠል ይተርፋል። ይሄ የታወቀ ነገር ነው። ወደ ቁም ነገሩ ስንመጣ ግን፣ ወደ መንፈሳዊ ቦታ ስንመጣ ግን ሰይጣን ምግብ እንዳንበላ አድርጎ ጨጓራችን ማቃጠል ይችላል ብለን ማሰብ አለብን። ሳይንስ የተመራመረበትን አካሄድ ሰይጣን መጀመሪያ አውቆታል። ዓይንን ሰይጣን ያሳወረው እንዴት አድርጎ ነው? Retina የሚባል አለ፣ ይሄ ሌንስ የሚባል ነገር አለ፣ iris የሚባል ነገር፣ በአይናችን ውስጥ ያሉትን ሳይንስ ዛሬ የተመራመረባቸው ነገሮች ሰይጣን ቀድሞ ያውቃቸዋል። ለምን? Already ተመራምሮበታል።
ስለዚህ ያን ነገር ዳፍንት ማድረግ መዝጋት ይችላል፣ መከለል ይችላል። አይናችን ሳይታወር እያየ ግን አያይም። ከዛ ጸበል ሲነካን ግን አይናችን ይገለጣል። ስለዚህ መጠንቀቅ አለብን ቤተሰቦቼ፣ ማስተዋል አለብን። ጎዶሎ በማድረግ ሰይጣን ስራ ሊሰራ ይችላል። አካልን በማጉደል ነግሬያቸዋለሁ ከዚህ በፊት። በሽታ ብቻ መሆን የሚችሉ መግደል የማይችሉ መናፍስቶች አሉ። መግደል የሚችሉ አሉ። መግደል የሚችሉ ማለት ደግሞ ምን ማለት ነው? ፍጹም እግዚአብሔር መንፈሱን ከኛ ላይ ሲያነሳ ማለት ነው። እጃችን ላይ ያለውን እቃ ስንጥለው መሬት ላይ ነው የሚወድቀው፣ ምክንያቱም gravity ስላለ ነው በሳይንሱ ጥናት። በእግዚአብሔር ደግሞ በመንፈሳዊ ስንመጣ ደግሞ ከእግዚአብሔር እጅ የወደቀ ደግሞ ሰይጣን ይቀልበዋል ማለት ነው። Neutral መሆን አይፈቀድም። ወይ negative ነው ወይ positive ነው። Neutral የሆነ ሰው የሰይጣን ነው። በመላእክት አወዳደቅ እንኳን ስታዩት እግዚአብሔር ሳይገለጥላቸው በፊት ገና እንደተፈጠሩ ማን የፈጠረን የት ነው ያለነው ብለው በአየር ላይ የተንሳፈፉ መላእክቶች ግራ ተጋቡ ይላል። ከዛ ሚካኤልና ገብርኤል መላእክቶችን አረጋጓቸው። የፈጠረን እስኪገለጥልን ድረስ እንጸልይ አሉ ይላል። ከዛ ቀና ብሎ ሲመለከቱ ሳጥናኤል፣ ዛሬ ዲያብሎስ የሚባለው ሳጥናኤል በትልቅ ግርማ ተቀምጦ በዙፋን ላይ ተቀምጦ ሲያበራ አዩት። ከዛ ይሄን የፈጠረን ማለት ነው ብለው የተሳሳቱ መላእክቶች ነበሩ። ሰይጣንም ጎንበስ ብሎ ሲመለከት እነ ሚካኤል እነ ገብርኤል ሁሉም ወደሱ ይሰግዳሉ። እንዴ ወደ እኔ ነው እንደሚሰግዱት? በሉ በደንብ ስገዱ ልበላቸው፣ ለካ እኔ ነኝ አምላካቸው ብሎ ትዕቢት ጀመረ ይላል። የዚህ ሰዓት በሉ በደንብ ስገዱ አላቸው። ኧረ እኛ ወደ አንተ አይደለም የምንሰግደው፣ እኛ የምንሰግደው ወደ ፈጣሪያችን ነው፣ እሱ እስኪገለጥልን የፈጠረን ማን እንደሆነ እስኪገለጥልን ነው የምንሰግደው ሲሉት እኔ ነኝ የፈጠርኳቸው አላቸው። ብዙ መላእክቶች ከሁሉም ነገድ ከድተው ወደ ሳጥናኤል ሄዱ። ግማሾቹ መላእክቶች ደግሞ ምን አሉ? እነ ሚካኤል እንደሚሉትም አንሰግድም፣ ወደ ሳጥናኤልም አንሄድም፣ መሀል ሰፋሪ ሆነን እንቀራለን አሉ። ዛሬ ጋኔን የምንላቸው የአየር ላይ ጋኔን የምንላቸው እነሱ ናቸው። መሀል ሰፋሪ ሆነው ቀሩ። ግን እግዚአብሔር ወደ ማን ጠቀለላቸው? ወደ ሰይጣን ጠቀለላቸው። ለምን አንሰግድምም ብለዋል። ወደ ሰይጣንም አንተም አምላካችንም አይደለህም ብለዋል። መሀል ላይ ቀርተዋል። ስለዚህ አመፀኞች ናቸው ማለት ነው። አመፃ የማን ስራ ነው ማለት ነው? የዲያብሎስ ስራ ነው። በትዕቢታቸው እነሱም የዲያብሎስን ስሜት አምጥተዋል። ላለመስገድ ፈጣሪያቸው ማን እንደሆነ እንዳይገለጥላቸው ራሳቸውን ገድበዋል ማለት ነው። እኛም እንደዚህ እየሆንን ነው። ወይ አልሰገድን፣ ወይ አልጸለይን፣ ገንዘባችን እንዲበረክትልን እግዚአብሔርን አልተማጸንን፣ ወይ ደግሞ አንደኛችን ጭለጥ ብለን ሙሉ በሙሉ እግዚአብሔር የለም ብለን አልተውን። ግራ የምናጋባ ፍጥረቶች እንደው አንደኛቸው እንደ አሕዛብ እኮ እንደ ነጮች፣ እንደ ፓጋኖች፣ እንደ ኤቲስቶች ብንሆን ኖሮ መልካም የሆነች ምልክት ስናይ እንመለሳለን። እኛ ግን ኦርቶዶክስ ሆነን ጸበል ቦታ ላይ አጋንንት ሲጮህ እያየን ገድላትና ድርሳናት ላይ ወይም መጽሐፍ ቅዱሶች ላይ ታሪኮችን እየሰማን አምነናቸው ተቀብለን እናትና አባቶቻችን እንዲህ ነበረ፣ ባዕድ አምልኮ ሲያመልኩ እንዲህ ነበረ፣ አዳልሞቴ እንደዚህ ብሎ ጮኸ፣ ጠቋር እንደዚህ ብሎ ጮኸ፣ ወይም ደግሞ ሲመለክ መጫኛ የሚያቆሙ ደብተራዎች ነበሩ፣ በአስማት እንደዚህ ይደረጋል እየተባለ የተለያዩ ምልክቶችን ያዩ ሰዎች እየነገሩን እንኳን አላመንም። ለምን ሲባል ግራ የገባን ፍጥረቶች ስለሆነ ነው። በውሃ ላይ ያለ ኩበት ከስር ከስር እየተቦረቦረ እየተሸረሸረ ውሃው እየበላው ተበትኖ ይቀራል። ራዕየ ዮሐንስ ምዕራፍ 3 ላይ ምን ይላል? ወይ ቀዝቃዛ ወይ ለብ ያልክ በራድ አይደለህምና ሞቅ ያልክ አይደለህምና ለብ ያልክ ሆነሃልና ልተፋህ ነው ይላል። መካከለኛ ሆነሃል። ወይ ቀዝቃዛ አልሆንክ ወይ ደግሞ የፈላ ውሃ አልሆንክ፣ ልተፋህ ነው። ከእግዚአብሔር አፍ ውስጥ ነው እንግዲህ የምንተፋው። ያ ማለት እግዚአብሔር በሙቀት ውስጥ በእቅፍ ውስጥ በፍቅር ውስጥ አድርጎን ነበረ። ስለዚህ እኛ ግራ የገባን ፍጥረቶች ሆነናል። እባካችሁን በርከክ በርከክ ነው፣ ወደ እግዚአብሔር ተንበርከኩ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።